ካርዳችንን አምጥተን የካርዱን ቁጥር አንድ በአንድ በማስገባት ካርዳችንን እንሞላለን። የመሙላቱ message ከገባ በኋላ ከጥቂት ደቂቃዎች በኋላ የካርዳችንን balance check ስናደርግ 2 ብር አሊያም ደግሞ 3 ብር ተቀንሶብን እናገኛለን። በዚህም ሁኔታ ተናደን ወደ ቴሌ call support እንደውላለን። ነገር ግን እንደምንፈልገው አይነት የሆነ support ን አናገኝም። ስለዚህ በዛሬው ቪዲዮአችን ቴሌ የሚቆርጥባችሁን ካርድ እንዲያቆም እና ካርዳችሁ በፍጹም ሳይቆረጥ ለፈለጋችሁበት ጊዜ ምንም ሳይሆን መቀመጥ የሚችልበትን መንገድ በቀላሉ የማሳያችሁ ይሆናል። እያንዳንዱ step በደንብ ተከተሉ። ሁለት አይነት መንገድ ነው የማሳያችሁ። በመጀመሪያ ወደ መደወያችን እንገባለን። ወደ መደወያችንም ከገባን በኋላ *900# ብለን እንደውላለን ማለት ነው። ስለዚህ እንደምታዩት እዚህ ጋር በጣም ብዙ list ኦችን ነው የሚዘረዝርልን እና የምናስቆመው እንዴት ነው? ብዙ subscribe ያደረግናቸው ነገሮች አሉ እና እነዛን ነው የምናስቆማቸው። አሁን ለምሳሌ እሱን ለማየት አንድ ቁጥር ነው እዚህ ጋር የምናስገባው። ሁሉንም ለማየት ነው የምንፈልገው መጀመሪያ። ስለዚህ አንድ ቁጥር እዚህ ጋር ታስገባላችሁ። ከዛም በኋላ subscribe ያደረጋችሁትን እናንተ ከእናንተ ካርድ የቆረጠ ያለውን የትኛውን ፕሮግራም እንደዚህ list ያደርግላችኋል። ከኔ አሁን አዲስ Learning Center ነው እየቆረጠ ያለው። ስለዚህ ይሄን ካያችሁ በኋላ ኮዱ 7595 ነው የኔ። ስለዚህ ወደ ኋላ 003 በመሙላት ወደ ኋላ ትወጣላችሁ። ከዛም በኋላ ሶስት ቁጥር ነው እዚህ ጋር የምንነካው። ሶስት ቁጥር የምንነካው ሁሉንም በአንዴ ያቋርጥልናል። ስለዚህ እዚህ ጋር process የተደረገ ነው ይለናል። ስለዚህ ያቋርጥልናል ማለት ነው። ስለዚህ አሁን እንደገና *900# ብለን check ማድረግ እንችላለን። አንድ ቁጥር እንደመጀመሪያው ይኸው ያሉትን check ስናደርግ ይኸው ምንም የለም ይለናል። ወደኋላ ወጥተንም ሌሎች ፕሮግራሞችን ሁሉንም check ማድረግ እንችላለን። ያው አምስት ቁጥር ሞልቼ check አደርጋለሁ። ሁሉም unsubscribe ተደርጓል ማለት ነው። ስለዚህ ይሄ method ማይሰራላችሁ ከሆነ ደግሞ ሁለተኛ method አለ። ወደ message ትገቡና start message ትላላችሁ። ስለዚህ እዚህ ጋር ቅድም ያየነውን ኮድ 6595 ከሆነ 6595፣ 7595 ከሆነ 7595 ያንን ኮድ ትሞሉና send message ለዛ ታደርጋላችሁ ማለት ነው። ስለዚህ የኔ 7595 ነው። የመጀመሪያ history text እዚህ ጋር አለ፣ የእናንተ ላይ መጣላችሁም ይችላል። ስለዚህ እዚህ ጋር ከገባችሁ በኋላ እዚህ ጋር stop ብላችሁ ነው የምትጽፉት። Stop የሚለውን ደግሞ በካፒታል መሆን አለበት። ከዛ በኋላ send ትላላችሁ ማለት ነው። ስለዚህ ይህን send ካላችሁ በኋላ ለትንሽ ደቂቃዎች ትጠብቃላችሁ message ኡ እስከሚመጣ ድረስ ማለት ነው። ስለዚህ እንደምታዩት message ኡ መጥቷል። ስለዚህ message ኡን ገብተን ስናየው የሚለን ምንድን ነው? Already unsubscribe አድርገሃል የሚል message ነው የገባልኝ ማለት ነው። ስለዚህ ከዚህ በኋላ አዲስ Learning Center የሚወስድብኝ ምንም ብር የለም ማለት ነው። ስለዚህ እንደዚህ ሌሎች subscribe ያደረጋችሁት ነገሮች ካሉ እንደዚህ አስቆማችሁ ካርዳችሁ ምንም ሳይቆረጥ ለምትፈልጉት ጊዜ ያክል እንዲቀመጥ ማድረግ ትችላላችሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት በ like እና በ subscribe support ማድረግ እንዳትረሱ። ይመቻችሁ።